ክብር ለኢየሱስ ይሁን። እንዴት ዋላችሁ? ደህና ናችሁ? ክብር ለኢየሱስ ይሁን። የሁለት ሰው ድምፅ ሰምቻለሁ። ክብር ለጌታ ይሁን። አሁን 10 ሆናችሁ። ክብር ለኢየሱስ ይሁን። አሜን። የጌታ የአምላካችን ስም የተባረከ ይሁን። እንግዲህ የጀመርነውን ትምህርት የኢየሱስ ክርስቶስ ሕይወቱንም አገልግሎትንም ምን ይመስል ነበር? ስለዚህ የኢየሱስ ክርስቶስ ሕይወትና አገልግሎት በአራቱ ወንጌላት እንዴት ተገለጡ? እንግዲህ የሕይወት የክርስትና ሕይወት ልኬቱም ወይም ጣሪያው ኢየሱስን መምሰል ነው። ክብር ለኢየሱስ ይሁን። የትምህርት ትምህርቶቻችንም ማተኮር ካለባቸው subject matter ኣቸው ከተፈተሸ ኢየሱስ ካስተማረበት ትምህርቶችም ከዛ ልንወጣ አይገባም። ስለዚህ እሱንም መፈተሽ ተገቢ ነው። ስለዚህ ባለፈው የሉቃስ ወንጌልን ለማየት ሞክረን ነበር፣ የመጀመሪያው ክፍል ማለት ነው። እንግዲህ ሁለቱን ክፍሎች አይተናል። Sorry። የማቴዎስንም የማርቆስንም አየንና የሉቃስ ባለፈው ሳምንት ስንመለከት በተለይ የሉቃስ ወንጌል በጣም ማስተዋል የሚገባን ነገር ትልቁ ከአራቱ ወንጌላት በስፋት የሚሰፋው ወይም በ size ትልቁ መጽሐፍ ከአራቱ ወንጌላት በምዕራፍ ካየነው የማቴዎስ ወንጌል ምዕራፍ ነው ትልቅ የሚመስለው። ነገር ግን የሉቃስ ወንጌል የተከፋፈለበት የቁጥሩ መጠን ስታዩት አንዱ ምዕራፍ ወደ 80 ምናምን ቁጥሮች ይኖሩታል። እንዲህ እያላችሁ ስታዩት ከማቴዎስ ይልቅ በጣም ሰፊው መጽሐፍ በወንጌል መጽሐፍ የሉቃስ ወንጌል እንደሆነ እናያለን። እና ሉቃስ በጣም በተለየ ሁኔታ የኢየሱስ ክርስቶስ የትምህርትም የሕይወቱም አገልግሎት እነዛ ከጻፉት ይልቅ ማቴዎስንም ማርቆስም ከጻፉት በተለየ ሁኔታ ምንድን ነው የምናገኘው? የሚደገሙ ነገሮች የሚኖሩ ቢመስሉም በተለየ ግን ሉቃስ የሚያሳየን ነገር አለ። ሙሉ እንዲሆን መንፈስ ቅዱስ በተለያየ ጸሐፊዎች ሲያጽፍልን መጽሐፋችን በተለይ አራት ወንጌላት ስናየው ሙሉ የሆነው የኢየሱስ ክርስቶስ ሕይወቱንም አገልግሎትንም እንድናይ ይረዳናል። ክብር ለኢየሱስ ይሁን። አሁንም ወደዚህኛው ሀሳቤ ከመናገሬ በፊት አራቱ ወንጌላት እንዴት በተለያየ አቅጣጫ ሊያሳዩን እንደፈለጉ ለማየት አንዳንድ ጊዜ ሰዎች እንዲህ ምሳሌ ይጠቀማሉ። የሆነ መንገድ ላይ የሆነ አደጋ ቢፈጠርና የሆነ አደጋ ተፈጥሮ የሚመለከታቸው አካላት እዛ ቦታ ላይ ቢደርሱ እንዴት ይዘግቡታል ብለው ያስባሉ። ለምሳሌ የፖሊስ ትራፊክ እዛ አካባቢ ላይ ቢደርስ ለሰው ጉዳት ደርሶ ከሆነ የሚደረገው ጥንቃቄ እንደተጠበቀ ሆኖ ይሄ ትራፊክ ፖሊስ ግን ከተሰማራበት mission አንጻር፣ ከተልእኮው አንጻር ጥፋተኛው ማን ነው፣ የመኪና ሁኔታ ምን ነበር፣ ከመንገድ ላይ ምን ያህል ርቀዋት በሚል ነው የአደጋ ሁኔታ ትኩረት አድርጎ ሊለካ የሚሞክረው። የፖሊስ ሰራተኛው ደግሞ ቢመጣ፣ ፖሊስ ትራፊክ ያልሆነው ፖሊስ ደግሞ ቢመጣ በአካባቢው ላይ ጸጥታ ከማስከበር አንጻር ነው more ትኩረት የሚያደርገው። ዞሮ ዞሮ ግን በአንድ በተፈጠረ ክስተት ላይ ሁሉም በተጠሩበት mission ላይ ወይ በተሰማሩበት ተልእኮ ላይ እንደሚሄዱ እናያለን። ጋዜጠኛ ቢደርስ ምንድን ነው የሚዘግብልን ሲባል የሚዘግብልን የካሜራ አወሳሰዱንም የዜና ዘገባውም ልናየው የምንችለው ለጆሮ አድማጭ በሚሆን መኪና ስዕላዊ በሆነ የተከሰተውን ክስተት ስዕላዊ በሆነ መንገድ ለማስተላለፍ ነው የሚሞክሩት እንጂ ማነው ጥፋተኛ፣ እንዴት ነበር፣ ይለካልኝ አይልም። ጋዜጠኛ ቢሆን ከራሱ ከተሰማራበት አንጻር ይመጣል። በተመሳሳይ የቀይ መስቀል ሰራተኞች ቢመጡ ደግሞ አቦ ለመለካት በኋላ ይደርሳል፣ አሁን ህይወት ነው መትረፍ ያለበት ብሎ መኪናውን ማንቀሳቀስ ካለበት ተለካ አልተለካ ለእነሱ doesn't matter፣ የሚሯሯጡት ህይወት ነው። ስለዚህ እነዚህ ሁሉም ከተሰማሩበት አምጥተን አገጣጥመን ስናየው ነው አጠቃላይ የተከሰተውን ክስተት ሙሉ ነገር ሊሰጠን የሚችለው ማለት ነው። እና ክብር ለኢየሱስ ይሁን። ስለዚህ እነዚህ አራት ወንጌላት እንዴት በተለያየ አቅጣጫ ሲያሳየን መንፈስ ቅዱስ በሁሉም አቅጣጫ አሳይቶ ሙሉ የሆነውን የኢየሱስ ህይወቱንም አገልግሎትንም ያሳዩን ዘንድ እንዲህ ስለተጻፉ ነው። ክብር ለጌታ ይሁን። ስለዚህ ከሉቃስ ወንጌል አንጻር መጀመሪያ ላይ መግቢያ ተናግሬ ስለነበር ጊዜ አልወስድም። ግን ምንድነው ሉቃስ በኢየሱስ ክርስቶስ ሕይወትም አገልግሎትም ትኩረት አድርጎ ያሳየን ሌሎቹ ያላሳዩን ሲባል በጣም በሚገርም ሁኔታ ሉቃስ አንዱ ትኩረት የሚያደርገን ኢየሱስ አገልግሎቱ ድሆች ተኮር ነበር ይላል። ክብር ለኢየሱስ ይሁን። ልድገመው። ኢየሱስ አገልግሎቱ ምን ተኮር ነበር? ድሆች ተኮር። እንዳውም ማቴዎስ ሲጽፍ በመንፈስ ድሆች የሆኑ ብፁዓን ናቸው ብሎ ሲጽፍ፣ ሉቃስ ግን አይደለም። እንዳውም literally ድሃ የሆኑ እንዳውም ብሩካን ናቸው የሚል ይመስላል። ኢየሱስም ለእነሱ favor የሚያደርግ እስኪመስል ድረስ የሚጽፍበት ነገር አለው። ክብር ለጌታ ይሁን።
ሁለተኛ፣ ሉቃስ በተለየ ሁኔታ ኢየሱስ ሌላ ትኩረቱ ምን ላይ ነበር ሲባል፣ በማህበረሰቡ መመዘኛ በወቅቱ በነበረው አስተሳሰብ ዝቅተኛ ስፍራ ይሰጣቸው የነበሩትን በኢየሱስ ግን የከበረ ስፍራ ነበራቸው ይላል። ክብር ለኢየሱስ ይሁን። ከዚህ አንጻርም በጳውሎስ መልእክቶች በተመሳሳይ ሁኔታ እናየዋለን። ለምሳሌ መጠራታችሁን ተመልከቱ፣ ብዙ ኃያላን፣ ብዙ ጠቢባን፣ ብዙ ባለጠጎች አልተጠሩም ብሎ የተጠራንበትን ስናይ በዚህ ዓለም መስፈሪያ ዋጋ የሌላቸው የሚመስሉት በዓለም መስፈሪያ በክርስቶስ ኢየሱስ ዘንድ የከበረ ስፍራ ተሰጥቷቸው ወደ ራሱ ሲጠራ ጳውሎስ እንደሚያሳየን ሉቃስም በዚህ መልኩ ያሳየናል። ሲያሳየን ኢየሱስ አንዱ በማህበረሰቡ ተንቀው ከነበሩት ወይም የሚናቁት ለምስክርነት አይበቃም በሚሏቸው በአይሁዶች ዘንድ እረኞች ናቸው። እረኞች ለምንድን ነው የሚናቁት? ምናልባት እንደኔ አተያይ ከማህበረሰቡ ራቅ ብለው ከከብቶቻቸውና ከበጎቻቸው ጋር ስለሚኖሩ፣ ግጦሽ ወዳለበት አካባቢ ራቅ ብለው ስለሚሄዱ ምናልባት ከዚህ አንጻር ይሆን ወይ ይላል። ሌሎቹ ደግሞ አይ undermine ዝቅ ተደርገው ስለሚታዩ ነው ለምስክርነት የማይበቁት። የሚገርመው ነገር ግን የኢየሱስ ክርስቶስ መወለድ መላእክቶች በዝማሬ ያበሰሩት ለነዚህ ለተናቁት ነው። ክብር ለኢየሱስ ይሁን። ስለዚህ እግረ መንገድ ምናልባት ሰው እየናቃችሁ ከመሰላችሁ፣ በሰው መስፈሪያ የጎደላችሁ ቢመስላችሁ ግድ የላችሁም። ራሳችሁን ሰው በሚሰፍርበት መስፈሪያ አትስፈሩት። ኢየሱስ እንዴት መዘነኝ ነው matter የሚያደርገው። ክብር ለኢየሱስ ይሁን። ለዚህ ነው ዳዊትም የገባው ይመስላል። አንድ ጊዜ ከልጁ ከአቤሰሎም ይሸሽ በነበረ ጊዜ ሳሚ የሚባለውን አግኝቶ እየተራገመ ሲናገረው አብረውት የነበሩ አዛዦች ሊረዱት ፈለጉ። እንዴት ይደፍርሃል አሉት። ግድ የላቸውም አለ። ምናልባት እግዚአብሔር በሱ መናቄን አይቶ ምሕረት ያደርግልኝ ይሆናልና ተውት፣ እናንተ ስለ እኔ ልትከራከሩ አይገባም ይላቸዋል። ክብር ለኢየሱስ ይሁን። ምን ማለት ነው? ገብቶታል። ብቻ እግዚአብሔር አይናቀኝ ነው የዳዊት ሐሳብ። ክብር ለኢየሱስ ይሁን። ስለዚህ በኢየሱስ ክርስቶስ እይታ ግን የተናቁ የሚመስሉት ለካስ በእግዚአብሔር ዘንድ ክቡር ስፍራ አላቸው። ስለዚህ እረኞችና እነሱ ነገር። ሌላው ሉቃስ በጣም ከሚያሳየን 10 ለምጻሞች ተፈወሱና በጣም የሚገርመው ነገር ከ10ሩ እንዳውም አንደኛው የተፈወሰው በወቅቱ በነበረው ሃይማኖታዊ አስተሳሰብና አይሁዳዊ አስተሳሰብ 10ኛው የተፈወሰው ሰማሪያ ነው፣ የሰማሪያ ሰው ነው። ሳምራዊ ሆኖ ሳለ ግን ለምስጋና የመጣው ግን እሱ ነው። እና ለምስጋና መጥቶ እነዛ ግን ይገባናል ብለው በዛ የቀሩ ይመስላሉ። ዘጠኙ መፈወሳቸውን በካህን ዘንድ ሄደው አሳዩ፣ ግን አልተመለሱም። የተመለሰው ግን አንዱ ነበርና ጌታም ሲጠይቀው ሌሎቹ ሳሉ የተፈወሳችሁት 10 አልነበራቸውም? ስለዚህ ኢየሱስ ግን በማህበረሰቡ በተለያየ ምክንያት የተናቁ የነበሩትን እንዴት ትኩረት ያደርግ እንደነበር አይተናል። አህዛቦች ላይ የነበረው የተለየ ትኩረት ሉቃስ በደንብ ያሳየናል። ሁለቱም ማርቆስና ማቴዎስ እንኳን ስናያቸው ኢየሱስ በአህዛብ ምድር ላይ ሲያገለግል ስላስተማረው ትኩረትና አልፎ አልፎ ያሳዩናል እንጂ detail የሆነ ነገር ወይም ዝርዝር የሆነ ነገር አይነግሩንም። ሉቃስ ግን ዝርዝር ነው የሚነግረን። በነዛ በአህዛብ ምድር ላይ ኢየሱስ አህዛብ ከሚባሉት ጋር የነበረው ህብረት፣ ያደርገው የነበረው አገልግሎት፣ ይደርስላቸው የነበረው እንዴት እንደሆነ በዝርዝር የሚነግረን ሉቃስ ነው። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ እንዲህ አይነት ህይወት ነበረው። የትምህርት ትኩረቱም ይሄ ነበረ ይለናል። ሌላው አሁንም የሚነግረን ስለ ሴቶች የነበረው አመለካከት ነው። አሁንም እኛም ባለንበት ዓለም ሲባል የምሰማው ተደጋጋሚ አለ። ከድሮ ጀምሮ አይሁዳውያን ከሚጸልዩት ጸሎት ይላሉ። ይሄ ነገር እስካሁን እኔ አልደረስኩበትም፣ የት ተጽፎ እንዳገኙትም አላውቅም፣ ግን እሰማለሁ። ሲጸልዩ አንድ ከሚጸልዩት ጸሎት እንኳን ወንዶቹ ናቸው መሰለኝ ይሄን የሚጸልዩት፣ ሴት እንኳን አላደረከኝ ብለው አይሁዳውያን ይጸልያሉ የሚል ወሬዎች እሰማለሁ። በጽሁፍ ደረጃ ግን አላገኘሁትም። በአስተሳሰብ ደረጃ ካለም አላውቅም። እዛ ጋር ሄጄ ታልሙዳቸውንም ለማንበብ ሞክሬያለሁ። የአይሁድ ታልሙድ ምናልባት እጄ ላይም ስላለ ለማንበብ ሞክሬያለሁና እንደሱ ናቸው እንዴ ብዬ አልኩኝ። ምናልባት አሕዛብ ለሚባሉት ከእነሱ ወገን ለሆነ ነገር ዝቅ ያለ አመለካከት እንዳላቸው አውቃለሁ። ከጾታ አንጻር ግን አላነበብኩም። እነሱ ጋር ታልሙዳቸውም ሳየው እንደሱ አያደርግም። እንደውም አንዱ በጣም ካደነቅኩላቸው ነገር ማዕድ ቀርቦ በሚበሉበት ጊዜ መጀመሪያ ወንዱ ነው የሚበላው። Still አሁንም አይሁዳውያኑ የሆኑት በአውሮፕላን በረራ በሚያደርጉበት ጊዜ እንኳን ሆስተሶቹ ሲያስተናግዷቸው ተቀብለው፣ conservative Jewish የሆኑት ተቀብለው ራሳቸው ናቸው ቤተሰቦቻቸውን የሚያስተናግዱት። ለሚስታቸው ሆስተሷ እንድታቀብል አይፈቅዱም። እነሱ ይቀበላሉ፣ ራሳቸውን የሚያስተናግዱት። በጣም very conservative የሆኑትና ከዛ በኋላ ደግሞ የቀረበላቸውን የሚቀምሰው ቀድሞ ወንዱ ነው። ወንዱ ከቀመሰ በኋላ ነው ቤተሰቡ የሚበላው። እና በኋላ ምንድን ነው ብዬ ስጠይቅ የሚሞትም ከሆነ ራሱ sacrifice ለማድረግ ነው። ምክንያቱም እንጠላለን፣ ብዙ ሊያጠፉን ይፈልጋሉ የሚል አስተሳሰብም ስላለ ከድሮ ጀምሮ የተፈጠረባቸው። ስለዚህ ቅድሚያ መስዋዕት የሚወስደው መርዝም ካለው ራሱን መስዋዕት ለማድረግ ይመስላልና እንዲህ አይነት ፋሚሊ ቫልዩ ያለው ማህበረሰብ ወይም ቤተሰባዊ ዋጋን የሚሰጥ ጾታን መሰረት አድርጎ እንዲህ ያደርጋል የሚለው ስላላገኘሁ ብዙዎች ግን ሲናገሩ ሰምቻለሁ። ለማንኛውም ግን ሉቃስ ግን ምን ይለናል? ኢየሱስ ክርስቶስ ለሴቶች የተለየ ትኩረት ነበረው ብሎ ይነግረናል። ክብር ለኢየሱስ ይሁን። በማገልገል ደረጃ እነሱን ማገልገል ብቻ ሳይሆን እነሱም ራሳቸው ያገለግሉት እንደነበረ፣ ኢየሱስን ፋይናንሻሊ ሳይቀር በገንዘብ ይረዱት የነበሩ፣ ያግዙ የነበሩት ሴቶች እንደነበሩ ሉቃስ ያስረዳናልና ይሄ ብቻ አይደለም። ሉቃስ የሚነግረን ኢየሱስ በሴቶች ምሳሌ አድርጎ ሳይቀር ያስተምር ነበር ብሎ ሌሎች ያልነገሩን ኢየሱስ ክርስቶስ በሴት ምሳሌ አድርጎ የተጠቀመባቸውን ምሳሌዎች ሲናገር እናያለን። ለምሳሌ አንዲት ዳኛ ጋር ልትሄድ ምዕራፍ 18 ላይ ያለው አብዝታ ትመላለስ ነበር ፍረድልኝ ብላ ብሎ ኢየሱስ ስለ ጸሎት ምሳሌ ሲጠቀም በሴት ምሳሌ አድርጎ የተጠቀመበት እንዳለ እናያለን። ክብር ለጌታ ይሁን። ስለዚህ ኢየሱስ በአገልግሎትና በሕይወቱ በማህበረሰቡ መስፈሪያ ዝቅ የተባሉ፣ ዝቅተኛ አድርገው ይቆጠሩ የነበሩት የተለየ ሕይወት ነበር ወይም ትኩረት ነበረው። ስለዚህ እናንተም በእርሱ ዘንድ ከሆናችሁ፣ እናንተም የእርሱ ከሆናችሁ ከክርስቶስ የተማራችሁት እንዲህ ተምራችኋል፣ እንደዛኛው ግን አልተማራችሁም ማለት ነውና እንዲህ ከተማራችሁ መስፈሪያችሁ የኢየሱስ መስፈሪያ ይሁን። ኢየሱስ የሚያከብረውን አክብሩ፣ ኢየሱስ ዋጋ የሰጠውን ዋጋ ስጡ፣ የእርሱ ከሆናችሁ ነው ሉቃስ በወንጌል የሚነግረን። ሉቃስ አሁንም በተለየ ሁኔታ ከሚነግረን በወንጌሉ ሶስት ነገሮች ላንሳ። በሉቃስ ወንጌል ላይ የምናገኘው በተለየ ሁኔታ ኢየሱስ ክርስቶስና መንፈስ ቅዱስ የነበረው ግንኙነት፣ ኢየሱስ ክርስቶስ ጋር ከመንፈስ ቅዱስ፣ ኢየሱስ ክርስቶስና የጸሎት ሕይወት፣ ኢየሱስ ክርስቶስና መላእክቶች በሉቃስ ወንጌል በሚገርም ሁኔታ ያሳየናል። ክብር ለኢየሱስ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ከጸሎት ጋር የነበረውን ነገር፣ ከመንፈስ ቅዱስ ጋር የነበረውን ነገር ሉቃስን ያህል ያሳየን ሌላ የለም። ለማንበብ ያክል ወደ ጸሎቱ ልሂድ። በተለይ በዚህ ዘመን የኢትዮጵያ ቤተ ክርስቲያን ወይም ክርስቲያኖች፣ የወንጌል አማኞች በከፍተኛ ሁኔታ ተመቶብን እንደተመታብንም ያላወቅነው፣ ተወስዶብን እንደተወሰደብንም ያላወቅነው፣ ተዘርፈን መዘረፋችንም ያልነቃንበት ጉዳይ ምንድን ነው ተብሎ ሲባል የጸሎት ሕይወት ነው። ብዙ ጊዜ ምናልባት የጸሎት ጊዜ ይኖር ይሆናል፣ የጸሎት ሕይወት ግን የለም። አሁን ግን ጊዜውንም እያጣነው ነው። ስለዚህ ጌታ ኢየሱስ ክርስቶስ ስለ ጸሎት ሕይወቱና አስተምህሮቱ ምን ይመስል ነበር? ከዛ ውስጥ ለእኛ የሚነግረን መልእክት ምንድን ነው? ሉቃስ ምዕራፍ 6፣ እንግዲህ ትንሽ ሳምፕል ለመውሰድ ያክል ነው እንጂ ሉቃስ በሙሉ ስለ ጸሎት ብዙ ነው የሚያስተምረን፣ ኢየሱስ ሕይወቱንም ጸሎቱንም። ሉቃስ ምዕራፍ 6 ቁጥር 12 ላይ እንዲህ የሚል እናገኛለን። በእነዚህም ወራት፣ ሉቃስ ምዕራፍ 6 ቁጥር 12፣ በእነዚህም ወራት ይጸልይ ዘንድ ወደ ተራራ ወጣ፣ ሌሊቱንም ሁሉ ወደ እግዚአብሔር ሲጸልይ አደረ። በነጋም ጊዜ ደግሞ ደቀ መዛሙርቱን ጠራ፣ ከእነሱም 12 መረጠ፣ ደግሞም ሐዋርያት ብሎ ሰየማቸው ይላል። ክብር ለኢየሱስ ይሁን። በጣም ደስ የሚለኝ ኢየሱስ ክርስቶስ በእነዚያ ወራት ይጸልይ ነበርና በዚያ ሌሊት ሲጸልይ ካደረ በኋላ ኢየሱስ ቀጥሎ የሰራውን ስራ ምንድን ነው ሲባል ሐዋርያቱን የመምረጥ ነው። በኋላ 11 ላይ ስንመለስ ደቀ መዛሙርቱ ጸሎት አስተምረን ባሉት ጊዜ ጸሎት ያስተምራቸዋል። 11 ላይ የሚያስተምራቸው እናየዋለን። ግን መጀመሪያ ላይ ለራሱ ይጸልይ ነበርና እዚህ ብቻ አይደለም፣ በጣም ብዙ ክፍሎች ላይ ኢየሱስም ሲጸልይ እንዲህ አለ፣ ወደ ጸሎትም ሄደ፣ ሲጸልይም እንደዚህ አለ የሚል በጣም በተደጋጋሚ እዚህ ክፍል ላይ ከጸሎት ጋር በተያያዘ ወደ 40 የሚጠጋ ሉቃስ ላይ ታገኛላችሁ። ከጸሎት ጋር በተያያዘ ጸሎትን በጣም ሲሪየስሊ ከሚያነሱ የወንጌል መጽሐፍት ሉቃስ ስለሆነ የሚደንቀኝ ነገር ግን ኢየሱስ የጸሎት ሕይወት ነበረው ብሎ ነው የሚነግረን ሉቃስ። ክብር ለጌታ ይሁን። በነገራችን ላይ እሱ ብቻ ሳይሆን ገና ምዕራፍ 1 ሲጀምር ዘካርያስም ሲጸልይ በቤተ መቅደስ ሲያገለግል መልአኩ መጥቶ ያለው አንድ ነገር ነው። ዘካርያስ ሆይ ጸሎትህ ተሰማልህ ነው የሚለው። ስለዚህ ከጸሎት መሰማት ጋር በዚህ ወንጌል በጣም በተለየ ሁኔታ ትኩረት እንድናደርግ ሲያደርገን የኢየሱስ ሕይወትን በተመሳሳይ ሉቃስ እዚህ የመረጥኩበት ክፍል ሆነ ብዬ ነው እንጂ ኢየሱስ ጸሎት የሚጀምረው ልክ ተጠምቆ ሲወጣ ሁለቱም የወንጌል ጸሐፍቶች በመንፈስ ቅዱስ እርግብ፣ መንፈስ ቅዱስ እንደ እርግብ እሱ ላይ ሲያርፍበት አየሁ አለን እንጂ ሉቃስ ግን ሲነግረን ልክ ተጠምቆ እንደወጣ ጸለየ የሚል ሉቃስ በተለየ ይነግረናል። ክብር ለኢየሱስ ይሁን። ስለዚህ ከጥምቀት በኋላ በመንፈስ ቅዱስ ኢየሱስ ላይ በማረፍና በጥምቀቱ መሃል ላይ ጸሎት፣ የኢየሱስ ጸሎት እንደነበረ ሉቃስ ይነግረናል። ማቴዎስ የሚነግረን ኢየሱስም ከተጸለየ በኋላ ሲወጣ መንፈስ ቅዱስ በእርግብ መልክ እሱ ላይ አረፈ ይለናል። ማርቆስ የሚነግረን ተመሳሳይ ነው። የሉቃስ ትኩረት ግን የኢየሱስ ክርስቶስ የጸሎት ሕይወት ነው። ክብር ለኢየሱስ ይሁን። የተለየ የጸሎት ሕይወት ነበረው። ስለዚህም ነው አራቱ ወንጌል ስናገጣጥመው ሙሉ የሆነው የኢየሱስን ሕይወቱንም አገልግሎትንም ያሳየናል ያልኩት። እና በእነዚህም ወራት ሲጸልይ፣ በእነዚያም ጊዜያቶች እየጸለየ፣ የአንድ ቀን ጸሎት ብቻ እንዳልነበረ እናያለን። ኢየሱስ ደጋግሞ ሳታቋርጡ ጸልዩ ብሎ ሲያስተምር ምዕራፍ 18 ላይ እናየዋለን። ሕይወቱ ራሱ ግን የጸሎት ሕይወት ነበረው። እና ሲጸልይ በጣም የደነቀኝ ነገር ደቀ መዛሙርትን ነው የመረጠው። ደቀ መዛሙርቱን ሲመርጥ ከመረጣቸው ውስጥ ታውቁታላችሁ፣ አንደኛው አሳልፎ የሚሰጠው ይሁዳ ነው። እና ኢየሱስ ክርስቶስ የጸሎት ሕይወቱን ሲያስተምረን መጸለይ እንዳለብን፣ ሳናቋርጥ የእግዚአብሔርን ፊት መፈለግ እንዳለብን ብቻ ሳይሆን ሉቃስ የሚያስተምረን በሕይወቱም በትምህርቱም ኢየሱስ እንዲህ ነበር። ለደቀ መዛሙርቱም ሳያቋርጡ ይጸልዩ ዘንድ እንደሚገባቸው ነገራቸው። ተግተው ይጸልዩ ዘንድ ነገራቸው እያለ ለራሱ ደግሞ አጥብቆ ይጸልይ እንደነበረ ይነግረናል። ከዛ በኋላ ግን ምን ነበር የኢየሱስ ክርስቶስ ጸሎቱ? እንዴት ነበረ ጸሎት ብለን ስናስብ አንዱ እዚህኛው ክፍል ላይ ያየሁት ነው። አስቡ፣ በእግዚአብሔር ፊት የአባቱን ፈቃድ ፊት ነበር ፈልጎ ሲጸልይ የነበረው። ሲመለስ ግን መጥቶ የመረጠው አሳልፎ የሚሰጠውን ነው። ስለዚህ ይሁዳ የጸሎት ውጤት ነው። ክብር ለኢየሱስ ይሁን። ልድገመው፣ ይሁዳ የምን ውጤት ነው? የኢየሱስ ክርስቶስ የጸሎት ውጤት ነው። ስለዚህ ከኢየሱስ ክርስቶስ ጸሎት ምንድን ነው የምንማረው ሲባል፣ ጸሎት ማለት እኛ የምንፈልገውን ጉዳይ በእግዚአብሔር ፊት እያቀረብን የምናስፈጽምበት ጉዳይ ሳይሆን፣ ጸሎት ማለት ፈቃድህ በእኔ ሕይወት ይሁን ተስማምቻለሁ ብሎ ራስን የማስገዛት ጉዳይ ነው ብሎ ይነግረናል። ክብር ለኢየሱስ ይሁን። ስለዚህ የኢየሱስ ክርስቶስ የጸሎት ሕይወቱ የአባቱን ፈቃድ ከማስፈጸም አንጻር ነው የአባቱን ፊት የሚፈልገው። ስለዚህ ከጸለየ በኋላ የአባቱ ፈቃድ ኢየሱስ ክርስቶስ ስለ ዓለም ሁሉ ኃጢአት ይሰቀል ዘንድ ስለሚገባው አሳልፎ የሚሰጠውም አብሮ መመረጥ ነበረበት። ክብር ለጌታ ይሁን። ስለዚህ ከኢየሱስ ጸሎት የምንማረው ጸሎት ማለት safe zone ውስጥ ለመግባት ወይም የተመቻቸ ሰፈር ውስጥ እንድንገባ እግዚአብሔር ፊት የምንቃትትበት ሳይሆን፣ የሚነካን ነገር ምንም እንዳያጋጥመን ምቹ የሚባል ነገር ፍላጎቶቻችን እንዲሟላ ሳይሆን፣ ከኢየሱስ ክርስቶስ የጸሎት ሕይወት የምንማረው የመጀመሪያ ጸሎት ማለት ራስን ለእግዚአብሔር ፈቃድ ማስገዛት ነው። ፈቃድህ ይሁን ነው የሚለው። ለዚህ ነው ምዕራፍ 11 ላይ ጸሎት አስተምረን ካሉት በኋላ አባታችሁን አመስግኑትና ከዛ በኋላ እንዲህ ብላችሁ ጸልዩት፣ አባት ሆይ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብላችሁ ጸልዩ። የሆነውን የኖረውን ነው የሚያስተምራቸው። ስለዚህ ሲጸልይ አሳልፎ የሚሰጠውን ይሁዳን ለፈቃድህ ራሴን አስገዛለሁ ስላለ ሲሄድ እንደ ፈቃዱ ነው የሚሆነው። እንደ ፈቃዱ ራሱ ነው የሚመርጠው። ለዚህ ነው ሲናገርም ጌታ 12ታችሁ እኔ ነኝ እኮ የመረጥኳችሁ ይላቸዋል። አንዱ ግን ዲያብሎስ ነው ይላል። ሳይጸልይ ነው የመረጠው? በፍጹም። በጸሎት ነው የተገኘው። የጸሎት ውጤት ነው። በአባቱ ፈቃድ ምሪት ነው ኢየሱስ ያንን ያደረገው። ግን ለምን አደረገው? ለካስ መጸለይ ማለት ራስን ለእግዚአብሔር ፈቃድ ለማስገዛት መስማማት ነው። ኢየሱስ ለዘላለም ጌታ ነው። የእኛ ምቹ ፍላጎቶቻችን እንዲሟሉልን አይደለም የምንቃትተው። እባክህ ፈቃድህ በእኔ ሕይወት ይሁን። ወደ እግዚአብሔር ፈቃድ የምንቀርበው ለካስ የምንጸልየው አንተ በእኔ ታይ፣ የወደድከውን ስራብኝ እስማማለሁ፣ አልስማማ ካልኩኝ እንኳን እርዳኝ ለካስ ለማለት ነው። ለዚህ ነው ጌታ ኢየሱስ ክርስቶስ የመጨረሻዋን ጽዋ ሊቀበል ባለ ጊዜ ጸለየ፣ ደግሞም ጸለየ። የመጀመሪያ ፍላጎቱ እንዲሆን ጸለየ። ከዛ በኋላ ደግሞ ፍላጎቱ እንዳይሆን ጸለየ። አባት ሆይ እች ጽዋ ከኔ ትለፍ አለ። የመጨረሻዋ ሰዓት ደግሞ ስትደርስ በኋላ ላይ ግን መልሶ ጸለየ። No፣ እች ጽዋ እንዳታልፍ ፈቃድህ ይሁን አለው። ክብር ለኢየሱስ ይሁን። ስለዚህ በጸሎት ሕይወታችን ከኢየሱስ ክርስቶስ ሕይወት የምንማረው ነገር ቢኖር ምንድን ነው ብለን ስናስብ፣ ለካስ ጸሎት እግዚአብሔር ፊት የምንቀርበው በጣም ብዙ ኮተቶች ይዘን፣ የሰው ፍላጎት እንደሆነ ዳርቻ የለውም። ሰዎች ምን ይላሉ? ሁለት መኪና ያለው ለሶስተኛ መኪና እያሰበ ድሃ ነኝ ይላል አሉ። የሰው ፍላጎት ስለማያልቅ ሰው ባገኘ ቁጥር ነው። ፈረንጆች ጥሩ አባባል አላቸው። "The more you have, the more poor you are" ይላሉ። እና ባለህ ልክ ነው ድሃ የምትሆነው ይላሉ። ለካስ ሰው ሲያገኝ ካገኘው ይልቅ የሌለው ክፍተቱ በዝቶ ነው የሚታየውና ለካስ ድሃ ነው።
ለዚህ ነው ለካስ በቃኝ የማይለው። ምንም ያልነበረው ሲኖረው የሌለውን እያሰበ አሁንም በምኞት ባህር ይጋልባል። ያ እዛ ቦታ ላይ ሲደርስ አሁንም ያገኘው ነገር ይበቃኛል አያስተምረውም። አሁንም ብዙ እንደሚጎድለው ይነግረዋል። ምክንያቱም መለኪያው ሌላ ስለሚሆን ባገኘ ቁጥር ሰው ጉድለቱ እየበዛ ይሄዳል ይላሉ። ሰው ባገኘ ቁጥር ፍላጎቱ ዳርቻ የሌለው እየሆነበት ይሄዳል። ስለዚህ ብዙ ባገኘህ ቁጥር ብዙ ድሃ ትሆናለህ ይላሉ ፈረንጆች። ምክንያቱ ያልተሟሉ የሚመስሉ በጣም ብዙ ነገሮች ስላሉ። ስለዚህ ዳርቻ የለውም ሰው። ዳርቻ የሚያገኘው የሰው ፍላጎት መቼ ነው የሚገታው? ኑሮዬ ይበቃኛል፣ ለክብርህ ልኑር ማለትን መቼ ነው ሰው የሚያውቀው ብለን ስናስብ ራሱን ለአምላኩ ለእግዚአብሔር ፈቃድ ሲያስገዛ ነው። ክብር ለኢየሱስ ይሁን። ለአምላኩ ፈቃድ፣ ለእግዚአብሔር ፈቃድ ሲገዛ ያኔ ሰው ስራ አይደለም የሚያቆመው። ስራ አያቆምም። ስራ መለኮታዊ ትእዛዝ ስለሆነ ስራ አያቆምም። ስራ ማቆም ጊዜ ያኔ ስራ ፈት አእምሮ ላልሆነ በእግዚአብሔር ሐሳብ ላይ ከፍ ያለ ለክፉ ሐሳብ ተጋላጭ ነው የሚያደርገው። ስራ ፈት የሆነ ትውልድ በእግዚአብሔር ላይ ለማመፅ ከእግዚአብሔር ውጭ ለሆነ አሰራር ተጋላጭ የሚሆነው ማን ነው ካላችሁኝ፣ ስራ የፈታ ሰው ነው። ወይም ስራ የሚጠላ ሰው፣ ስራን የማይወድ ሰው ተጋላጭ ነው። ምናልባት ተናግሬ ከነበረ አላስታውስም፣ ግን ልድገመው እዚህም። ትንቢተ ሕዝቅኤል ምዕራፍ 16 ቁጥር 49 ላይ የእህትሽም የሰዶም ኃጢአት ይሄ ነበር ብሎ ሲነግረን፣ እንደው ሰዶማውያን እግዚአብሔር እሳት ዲን አዝንቦ እንዲህ የቀጣቸው እንደምን ያለ ኃጢአት ቢሰሩ ነው ስንል፣ ኃጢአታቸው ከእግዚአብሔር ፈቃድ ውጭ የሆነ የእግዚአብሔር ስርዓትን የሚጻረር ስራ ነበር የሰሩት። ለፍጥረት ሕግ እንኳን ተጻራሪ የሆነ ነገር፣ ተቃዋሚ የሆነ፣ ኦፖዚት የሆነ ነገር ያደርጉ ነበር። ወንድ ከወንድ ጋር፣ ሴት ከሴት ጋር ብሎ መጽሐፉ ነገረን። እንደው እንዲህ ላለ ለማይረባ አእምሮ አልፈው እንዲሰጡ ምክንያታቸው ምን ቢሆን ነው ብለን የእህትሽ የሰዶም ኃጢአት አንዱ ስራ ፈትነቷ ነው ይላል። ፈረንጆች ይሄ የ idle mind የሰይጣን ዋሻ ነው እንደሚሉት፣ ለካስ ስራ የማይ አእምሮ፣ ለስራ ለመልካም ስራ ያልተዘጋጀ አእምሮ ለካስ ባይገባውም የሰይጣን ዋሻ ነው። ሰዶማውያን ለግብረ ሰዶማዊነት ልምምድ ከዳረጋቸው አንዱ እሱ ነው። ደግሞም እውነት ለመናገር አሁንም ባሉት ነገሮች ስናያቸው ለእንደዚህ አይነት ህይወት የተጋለጡ ሰዎች መውጣት እየወደዱ ያቃታቸውን አላልኩም። ይሄ ነገር ግን እንደ መልካም አድርገው የተቀበሉትን ብዙዎች ወደ ኋላ ታሪካቸውን ስናይ፣ ወደ ምዕራባውያን ሄደን ነገራቸው ስናገላብጥ በጣም ብዙ የስራ ባህሪ ያላቸው ሆነው ግን አልታዩኝም። የስራ ባህሪ ያላቸው ግን አይታዩም። ይልቁንስ ሌላ ይመስላል። Anyway፣ ምን ለማለት ፈልጌ ነው? ማረፍ የቻለ ሰው፣ በክርስቶስ ማረፍ የቻለ ሰው ኑሮዬ ይበቃኛል ይላል ማለት አልሰራም ግን አይልም። ይልቁንስ ከሚቀበል ይልቅ የሚሰጥ የተባረከ ነው ብሎ ሉቃስ በሐዋርያት ሥራ ምዕራፍ 20:35 ላይ ጻፈልን። እዚህ ወንጌል ላይ ስላላካተታት ትዝ ትስለው የጻፋት ይመስላል። ክብር ለኢየሱስ ይሁን። በአራቱ ወንጌላት ላይ የለችም። የሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ ያለችው ጌታም እንዳለ ከሚቀበል ይልቅ ብፁዕ ነው ተብሎ እንደተጻፈ፣ ደስተኛ ነው የሚቀበል ከሚሰጥ ይልቅ፣ የተባረከ ነው ከሚቀበል ይልቅ የሚሰጥ ብሎ ሉቃስ ነው የሐዋርያት ሥራ ላይ የነገረን። ስለዚህ ለመስጠት እንግዲያውስ መስራት ያስፈልጋል ማለት ነው። ለመስጠት ጳውሎስም ሲናገር በእጆቻችሁ እየሰራችሁ ለሌላ share ማካፈል እንድትችሉ ትጉ እንዳለ ስራ መለኮታዊ ትእዛዝ ነው። ክብር ለኢየሱስ ይሁን። ያ ማለት ግን የተግበሰበሰ ኑሮ ለመኖር ሳይሆን ለጎደለው በማካፈል ያለው መለኮታዊ ደስታም ለመካፈል ነው። ክብር ለአምላካችን ለእግዚአብሔር ይሁን። Anyways፣ ማረፍ የሚሆንልን በእግዚአብሔር ፈቃድ ራሳችንን ባስገዛን ልክ ነው። ለእግዚአብሔር ፈቃድ ራሳችን የምናስገዛበት ትልቁ መሳሪያ ደግሞ መንበርከክ ነው። ክብር ለኢየሱስ ይሁን። ወይ ደግሞ መጸለይ ነው። ለዚህ ነው አሁን ቅዱሳን ጉልበታችን ላልቶ እየተመታን ያለን ሳናስተውለው ከዚህ የተነሳ ከጸሎት መስዋዕትና ማዕድ የራቅን እንመስላለን። በቀደሙት ጊዜያቶች በጣም ብዙ ዋጋ የሚሰጠው፣ እኔ እንኳን በደረስኩባት ዘመን ላይ ቅድሚያ ረጅም ሰዓት ተሰጥቶ ይጸለይ ነበር። አሁን የትውልዱ ጉልበት ማዳበሪያ የበዛበት እህል በልቶ ጉልበት አጣ መሰለኝ፣ መንበርከክ አቃተው። ማለት ጉልበታችን ላላ። ለዚህ የሚሆን ደግሞ አንዳንድ መጽሐፍ ቅዱሳዊ የሚመስሉ ግን መጽሐፍ ቅዱሳዊ ያልሆኑ ትምህርቶች ገቡ። መጽሐፍ ቅዱስ ጠይቅ ask ነው እንጂ የሚለው ለምን አይልም፣ ምክንያቱ እግዚአብሔር አባት ስለሆነ የሚል መንፈሳዊ ካባ የተከናነቡ ነገሮች አሉ። በጣም አደገኛ መርዞች ናቸው።
እና ንጽጽሩም ልክ አይደለም። እንደው እኔ አባት ሁኜ ልጄ በውኑ ተንበርክኮ እንዲለምነኝ አደርገዋለሁን? አላደርገውም ይሉና አትንበርከክ ትውልዱን አስተማሩት። እነዚህ ቅን ወንድሞቼ ቅን ስህተት የሰሩ ይመስለኛል። ለእግዚአብሔር ቀንቶ ማርቲን ሉተር እንዲህ አደረጋሉ። አዲስ ኪዳን ወደ ጀርመንኛ ሲተረጉም ለእግዚአብሔር በጣም ቀንቶ ነው። እግዚአብሔር መልካም ነው፣ በእምነት ነው የሚያድነው ሲል የያዕቆብ መልእክት ሲያነበው ግን እምነት አለኝ ብትል ስራ ግን ከሌለህ የሞትክ ነህ እያለ ቢሞግተው ይሄ መጽሐፍ ገለባ ነው አልተረጉመውም ብሎ ተወዋሉ የያዕቆብን መልእክት። ስለዚህ ማርቲን ሉተር አዲስ ኪዳን መጽሐፍትን ሲተረጉም የያዕቆብን መልእክት ሳይተረጉመው ቀረ። ምክንያቱ የዛኛው እምነት ቀንበር በዝቶበት ስራ ነው፣ ስራ ነው፣ ስራ ነው ስላለ አስመርሮ ስለነበረ ጻድቅ በእምነት በሕይወት ይኖራል የሚል ብርት ሲልለት በዚህ መረዳት ዞር ብሎ ያዕቆብን ቢያየው ያዕቆብን አልተረዳውምና ሌላ ቀንበር የሚጭንበት ቢመስለው ወደ ጀርመንኛም አልተረጉምህም ብሎ ዘሎት ሄደና እንዳውም እስከነ ድፍረቱ ይሄ መልእክት ገለባ ነው እንዳለው ይነገርለታል። ለማን ቀንቶ ነው ማርቲን ሉተር? አምላኬ እንደዚህ አያስጨንቀኝ ብሎ ለእግዚአብሔር ቀንቶ ነው። እና ቅን ወንድሞቼ ቅን ስህተት ይሰራሉ ያልኩት እግዚአብሔር ቸር ስለሆነ እንዳው ተንበርክኬ እንድለምነው አያደርገኝም። ስለዚህ guest house ቆይቼ እንኳን ለ3 ቀን ለ4 ቀን እየተንጎራደድኩ ነው እንጂ ማዘው አልለምንም ይላሉ። በጣም አደገኛ ነገር ነው። ጉልበት ሁሉ ሊንበረከኩለት የተገባ ጌታ ስለተንበረከኩኝ ካለበት ዙፋን ከፍ አላደርገውም፣ ባልንበረከክ ከዙፋኑ አላወርደውም። የመንበርከክ ሚስጥር ግን ለእርሱ ያለኝ ክብር መግለጼ ነው። ክብር ለኢየሱስ ይሁን። ስለዚህ ጌታ ኢየሱስ ክርስቶስም ይጸልይ ነበር አለና ለተከታዮቹም ለደቀ መዛሙርቶቹ ይጸልዩ ዘንድ አስተማራቸው ብሎ ይናገራል። ክብር ለኢየሱስ ይሁን። ስለዚህ የጣልነው ምንድን ነው ከተባለ ለካስ የጣልነው የጸሎት መስዋዕት ነው። ክብር ለኢየሱስ ይሁን። በእግዚአብሔር ፊት ልንተጋበት ይገባ የነበረ ለካስ ሕይወት ነው። ክብር ለኢየሱስ ይሁን። ስለዚህ ሉቃስ አንዱ ከሚነግረን ኢየሱስ ክርስቶስ የጸሎት ሕይወት ነበረው፣ ደግሞም ደቀ መዛሙርቱ ይጸልዩ ዘንድ በብዙ ምሳሌ ነገራቸው ብሎ ይናገራል። ስለ ጸሎት ሲነግረን ደግሞ አስተውሉ። ጸሎት ማለት ግን የራሳችንን መሻት የምናስፈጽምበት ግን አይደለም። ጸሎት ማለት አንድም እግዚአብሔርን የምናከብርበት ነው። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ ብለን እግዚአብሔርን እናከብራለን። ሲቀጥል ደግሞ እኛ ራሳችን ደግሞ ለፈቃዱ የምናስገዛበት ነው። አባት ሆይ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን፣ ዘላለማዊ ፈቃድህ በእኔ ሊሆን የሚገባውን ይሁን ማለት ነው ሲል ሉቃስ በዚህኛው ክፍል ላይ ኢየሱስ ሲጸልይ አድሮ ግን አሳልፎ የሚሰጠው ሲመርጥ እናየዋለን። ወገኖቼ አንዳንድ ጊዜ እየጸለያችሁ በሕይወታችሁ ተቃራኒ ነገር ሆኖ ከሆነ አትደንግጡ፣ አትደንግጡ። ምናልባት የእናንተ ጸሎት በእግዚአብሔር ዘንድ ያልተሰማ መስሏችሁም አታቋርጡት። እግዚአብሔር ሳይሰማው የሚያልፈው ጸሎት የለውም። ክብር ለኢየሱስ ይሁን። የተከሸነ ቃላትም አይመርጥም። For that matter ከሚጠቡ ሕፃናት አንደበት ምስጋናን ለራስህ አዘጋጀህ የተባለለት እግዚአብሔር የሕፃናትን ቃል የሚሰማ ከሆነ በእርሱ ዘንድ ቃላት እየመረጠ አይደለም የሚሰማው ማለት ነው። የሚሰማው የሚሉበትን ልብ ነው። ክብር ለኢየሱስ ይሁን። ስለዚህ ላበረታታችሁ፣ በብዙ በጸሎት ትጋት ተግታችሁ የሆነ ነገር ሳይሆን በቀረ ጊዜ በእግዚአብሔር ፊት በከንቱ እንደደከማችሁ፣ በከንቱ እንደተጋችሁ፣ እንደው የሆነ ቦታ ላይ የተሳሳታችሁ መስሏችሁ ከዚህ የተነሳ እንዳውም ባልጸልይ ነው ሰላም የምሆነው፣ ጸሎት ባቆምኩ ጊዜ ነው ውስጤንም ሰላም የሚሰማኝ ነገሬም ሰላም የሚሆነው ብላችሁ ከጸሎት የምታቋርጡ ወገኖች ካላችሁ ጸሎት ሊቋረጥ የማይገባው አይደለም። ከኢየሱስ ክርስቶስም ሕይወትም እናገለግለው የምንመለከተው። ስለዚህ ኢየሱስ በጸሎቱ ይሁዳን ወደ ሕይወቱ እንዲመጣ ካደረገ እኛ በፈቃዳችን እየሰማን ይምጣብኝ ማለት ስለማንችልበት እግዚአብሔር በቸርነቱ ለፈቃዱ የሚሆነውን ነገር ሊመጣ ይችላል። ክብር ለኢየሱስ ይሁን። ባይሆን አንድ ነገር አሉት፣ እግዚአብሔርን በሉት፣ እግዚአብሔር ሆይ ያንተ ፈቃድ ከሆነ፣ የማን ፈቃድ? የማን ፈቃድ? ያንተ ፈቃድ ይሁን ብቻ በሉት። ልክ ሐዋርያቶችም ጳውሎስ አታባብሉኝ ሲላቸው ሉቃስ ነው አሁንም የሐዋርያት ሥራ የሚጽፍልን፣ ግን እንዲህ አለ። እንዲህ ባለን ጊዜ የጌታ ፈቃድ ይሁን ብለን ዝም አለን። ሊሆንብህ ያለው ነገር እንዲህ ነው፣ መንፈስ ቅዱስ እየተናገረ ነው እያሉት ዝም በሉ ሲላቸው የጌታ ፈቃድ ይሁን ብለን ዝም አለን። ክብር ለኢየሱስ ይሁን። ስለዚህ ከክርስቲያናዊ ሕይወት የምንማረው ከጌታችን ሕይወት የምንለው ኢየሱስ ራሱ የጸሎት ሕይወት ነበረውና የጸሎት ሕይወት ይኑራችሁ። እግዚአብሔር ከመሰዊያው አይጣችሁ። ክብር ለኢየሱስ ይሁን። እርሱ ከሚፈልገው መገኘት በእግዚአብሔር ዘንድ የምትታጡ አትሁኑ። ይሄ ሲባል ግን ሰልፍም ሰይፍም በሕይወታችሁ አይመጣም፣ ስለ ጸለያችሁ ነገር ሁሉ ጸጥ ይላል ብላችሁ የምታስቡ ከሆነ ምስኪኖች ነን። መንፈሳዊውና የእግዚአብሔር የዘላለም ሐሳብና አሰራሩ እንዳልገባን በዚህ ያስታውቃል። ክብር ለማን ይሁን? ክብር ለማን ይሁን? ክብር ለእግዚአብሔር። ስለዚህ ሉቃስ ይህንን ነው የሚያበረታታን። ኢየሱስ ጸለየ፣ ይሁዳን ጠራው። ከዛ ይሁዳ ደግሞ አሳልፎ ሊሰጠው ነው። ስለዚህ እዛ ውስጥ ስለ ጸሎት ልናስተውለው የሚገባ ነገር አለ። ሁለተኛ ሐሳብ እንግዲህ በጸሎት ውስጥ ለመትጋት ለመጽናት እያልኩኝ ጊዜ አልወስድም። ጸሎት ግን አስፈላጊነቱ በጣም ብዙ ነው። ግን ደግሞ ጸልዩ ያላቸውን ከሉቃስ ወንጌል ዝርዝር ማየት እንችላለን። ሁለተኛው ኢየሱስ ክርስቶስ ከመንፈስ ቅዱስ ጋር የነበረው ህብረት የተለየ እንደሆነ ያሳየናል። ወይም ደግሞ በመንፈስ ቅዱስ ሁሉን ያደርግ እንደነበረ የሚያሳየን ነው። ከሌሎች የወንጌል ጸሐፍት ጋር የመንፈስ ቅዱስን እንቅስቃሴ፣ የመንፈስ ቅዱስን አሰራር፣ የመንፈስ ቅዱስን ስራ በዝርዝር የሚያሳየን ደግሞ ሉቃስ ነው። ገና ከጽንስ ጀምሮ ወይም ሊወለድ ካለ ለማርያም ከሚያበስራት ጀምሮ ስንመለከት በመንፈስ ቅዱስም ይጸልልሻል፣ ኦቨርሻዶው ያደርግሻል፣ ከዛ በኋላ እንዲህ ትሆኛለሽ ይላል። ከዛ በኋላ ኢየሱስም ራሱ በመንፈስም ተነድቶ እንዲህ አደረገ ይላል። ከዛ በኋላ ኢየሱስ ክርስቶስ በመንፈስም ሐሴት አደረገ ይላል። ክብር ለማን ይሆን? ደስ ተሰኘ፣ በመንፈሱም ሐሴት አደረገ። ስለዚህ በሉቃስ ወንጌል የመንፈስ ቅዱስ እንቅስቃሴዎች በእያንዳንዱ ነገር ላይ ስናይ ኢየሱስም ከመንፈስ ቅዱስ ጋር የቀረበ ህብረት ነበረው። የቀረበ ህብረት ነበረው። የመንፈስ ቅዱስ ስራ በኢየሱስ ክርስቶስ ሕይወት ደግሞ በግልጽ ይታያል። ይህንን አሰራር ነው ሉቃስ አሁንም በሐዋርያት ስራ የሚያስቀጥለው። መንፈስ ቅዱስ በጴጥሮስ እንዴት ይሰራ እንደነበረ እስከ ምዕራፍ 10 ያሳየናል። ከዛ በኋላ ከምዕራፍ 11 ጀምሮ፣ በተለይ ደግሞ ከምዕራፍ 13 ጀምሮ ደግሞ መንፈስ ቅዱስ ከጳውሎስ ጋር እንዴት እንደቀጠለ ሉቃስ ይተርክልናል። አሁንም የሚያሳየን የሐዋርያት ስራ ብለን የምናነበው የመንፈስ ቅዱስ ስራ ከአገልጋዮቹ ጋር ያስቀጥለናል። በሉቃስ ወንጌል ጋር የሚያሳየን መንፈስ ቅዱስ ከኢየሱስ ጋር ያሳየናል። ክብር ለኢየሱስ ይሁን። ከመወለዱ ጊዜ ጀምሮ ያሳየናል። በመንፈስ ቅዱስ የሆነ ጽንስና መወለድ እንደሆነ ያሳየናል። እድገቱም ሲያሳየን በጣም ሆሊስቲክ የሆነ እድገት ነበረው ኢየሱስ ክርስቶስ። አካላዊ፣ አእምሯዊና መንፈሳዊ እድገት ነበረው ብሎ በልጅነቱ የሚጠቅስልን ሉቃስ ነው። ሌሎቹ እንደዚህ ዝርዝሩ አይነግሩንም። ኢየሱስም በጥበብ፣ በቁመት፣ በሰውና በእግዚአብሔር ፊት ያድግ ነበር ብሎ ይነግረናል። ክብር ለኢየሱስ ይሁን። ስለዚህ በጥበብ አእምሯዊ ብስለቱን ሲያሳየን፣ በቁመት አካላዊ ነገሩን ሲያሳየን፣ በእግዚአብሔር ፊት ማደጉ የእግዚአብሔር የእድገት መለኪያ ምንድን ነው ካልን መንፈሳዊ ነገራችን ነው። አካላዊ እንደተጠበቀ ሆኖ እንደማንም ግን እግዚአብሔር ሰውን በምን ይመዝናል ሲባል የሰውን መንፈስ እግዚአብሔር ይመዝናል። ክብር ለጌታ ይሁን። ስለዚህ ከዚህ የምናየው ሉቃስ ኢየሱስ ክርስቶስና መንፈስ ቅዱስ የነበራቸውን ህብረት በግልጽ ካሳየን በኋላ ይሄንን የመንፈስ ቅዱስ ህብረት ከአገልጋዮች ጋር ገና ከመውረዱ ጊዜ ጀምሮ ያለውን ነገር ከዛ እስከ ምዕራፍ 12፣ በተለይ የሐዋርያት ሥራ ለሁለት እንክፈለው ከተባለ በሐዋርያት ሥራ እስከ ምዕራፍ 12 መንፈስ ቅዱስ በዋናነት ከጴጥሮስ ጋር እንዴት ሰራ፣ ከምዕራፍ 13 ደግሞ አንጾኪያ ቤተክርስቲያን በርናባስና ጳውሎስ ወይ ሳኦል ሌሎችም መምህራንና ነቢያት ተንበርክከው ወይም እየጸለዩ ባሉበት ሰዓት ላይ መንፈስ ቅዱስ እንዲህ ተናገረ፣ ሳኦልና በርናባስን እኔ ለጠራኋቸው ስራ ለዩልኝ አላቸው። መምህራንና ነቢያቶችም እጃቸውን ጭነው ጸለዩላቸው። ከዛ ሂዱ አሏቸው። አንድ ነገር ግን ነገሯቸው። ልክ ሉቃስ በወንጌሉ ላይ እንደነገረን ኢየሱስ ድሃ ተኮር ነበረ፣ ድሆችን ያስብ ነበር፣ ለነሱ የሚራራ ነበር እንዳለ ለነዚህ አገልጋዮች ደግሞ ያቺ ቤተክርስቲያን አደራ ያለቻቸው ድሆችንን ግን እንዳትረሱ አሏቸው። ክብር ለኢየሱስ ይሁን። ሉቃስ ኢየሱስ ያስተማረውን እዚህ ለሐዋርያቶች በተልእኮ ሲሰጥ እንዳይረሱ እንዳይዘነጉ ማሳሰቢያ ሲሰጣቸው እየጠቀሰ ያሳየናል። ሉቃስ በወንጌሉ ላይ ኢየሱስ ክርስቶስና መንፈስ ቅዱስ የነበራቸውን ህብረት፣ በመንፈስ ቅዱስ እንዴት ያገለግል እንደነበረ፣ ኢየሱስ በመንፈስ እንዴት ይመራ እንደነበረ ካሳየን በኋላ ባሪያዎቹም እንዲህ ነበሩ ብሎ በሐዋርያት ሥራ ያስቀጥለዋል። ክብር ለኢየሱስ ይሁን። በመንፈስ ነው የሚሄዱት፣ በመንፈስ ነው የሚመሩት፣ የመንፈስን ፈቃድ ነው የሚያስቀድሙት። ነገር እንደዚህ ነውን ይላሉ። ስለዚህ ፈቃዱ የሆነውን እየተስማሙ ራሳቸውን እስከ ሞት ድረስ እንኳን ይሄዱ ነበር ብሎ ይናገራል። ክብር ለኢየሱስ ይሁን። ስለዚህ ሉቃስ ኢየሱስ ክርስቶስ ከመንፈስ ቅዱስ ጋር የጠበቀ ህብረት ነበረው ብሎ ካለን መልእክቱም እንዲህ ነው የሚለው ማለት ነው። እናንተም መንፈስ ቅዱስን በብርቱ ፈልጉት። ክብር ለኢየሱስ ይሁን። ከመንፈስ ቅዱስ ጋር ሊኖራችሁ የሚገባ ህብረት የጠበቀ ይሁን። እንግዲህ ከመንፈስ ቅዱስ ጋር ሊኖረን የሚገባ ህብረት ከምን ጋር ይያያዛል ሲባል ከጸሎት ህይወታችን ጋር ደግሞ አብሮ የሚያያዝ ነው ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እንደ መንፈስ ፈቃድ ሲሄድ እናየዋለን። ስለዚህ ከወንጌል አንጻር ኢየሱስም በመንፈስ ቅዱስ ተነድቶ ወደ ምድረ በዳ ተወሰደ፣ ከዚያም በዲያብሎስ እየተፈተነ ቆየ ይላል። በጣም የሚገርመው ነገር መንፈስ ቅዱስ መርቶ ለፈተና አሳልፎ ይሰጣል ወይ? መንፈስ ቅዱስ ከኔ ጋር ሆኖ ፈተና ሊመጣ ይሆን ወይ? እንግዲህ ፈተና test and tempt የሚባለው ለይተን ካየነው ኢየሱስ ለምንድን ነው የተፈተነው? ለምንድን ነው እንደዛ የሆነው? ኢየሱስ ክርስቶስ ማንነቱ ተፈትኖ መውጣት ስለነበረበት ሶስቱንም አይነት ፈተናዎች theoretically መጡለት። በ theory ነው የመጡለት የሚመስለኝ። ሐሳባዊ ፈተናዎች ይመስላሉ መጀመሪያ ላይ በምድረ በዳ፣ በኋላ ግን በተግባር በግልጽ ፊት ለፊት ይመጣሉ። የመጀመሪያ ሐሳቦች የነበሩት የኑሮ ፈተና ነው የመጣበት፣ ወይም የኢኮኖሚ ፈተና። ረሃብ አለ፣ ነገሮች አልተሟሉ፣ ግን ደግሞ ፈታኝ ደግሞ መጥቷል። አንተ የእግዚአብሔር ልጅ ከሆንክ ነገርህ ሊሟላልህ ይገባል፣ ይህንን ድንጋይ ዳቦ አድርግ የሚል አይነት ፈተና በማን ነው ሲባል ግን በመንፈስ ተነድቶ የሆነውን ፈተና እናያለን። ሁለተኛው አይነት ፈተና የመረዳት ፈተና ይመስላል። Spiritual understanding ሙከራ ይመስላል። ሰይጣን ቢሆንለት እንዲስትለት ነው የሚፈልገው። እየለካው አይደለም። እምነትህ ምን ያህል ደረሰ ብሎ test እያደረገው አይደለም። Tempt ለማድረግ ነው የመጣው፣ ሊያደናግረውና ቢሆንለት ሊወድቅ። ስለዚህ መላእክቶችን እግዚአብሔር ስላንተ ያዛል ተብሎ ተጽፏልና እስቲ ራስህን እንዲፈትን አለው። ከዚህ ራስህን ጣል። ኢየሱስ የመለሰለት የእግዚአብሔር ቃል በውስጡ እንዳለ የሚያሳይ ነው። ለአምላክህ አሚን አምላክህን እግዚአብሔር ምን አትበል አትፈታተን ተብሎ ተጽፏል። የሚመልስለት ቃሉን መሰረት አድርጎ ነው የሚመልስለት። ሶስተኛው ፈተና እንዲሰግድ የተፈተነበት ፈተና ለአምላክህ ለእግዚአብሔር ብቻ ስገድ ይላል። ክብር ለኢየሱስ ይሁን። በጣም ይገርመኛል። ኢየሱስ ከተፈተናቸው በተለይ ሶስተኛው ፈተና ከማንነት ጋር ይያያዛል፣ ከክብር ጋር ይያያዛል። እኔነት ካለው ማንነት ጋር የሚያያዝ ናቸው። ያስጎመጃሉ። ስልጣን ያስጎመጃል፣ ገንዘብ ያስጎመጃል፣ የዚህ ዓለም የሆነ ነገር ሁሉ ያስጎመጃል። ሲመጣለት የኢየሱስ ምላሽ ግን እናያለን። ስለዚህ ከዚህ በኋላ ሲመጣም እነዚህ ነገሮች በየመንገዱ አልገጠሙትም ማለት አይደለም። ሊያነግሱትም በወደዱ ጊዜ ተሰወረባቸው የሚል እናገኛለን። እነሱ practical የሆኑ ደግሞ ሰይጣን ስለማያቋርጥ ፈተናው ለጊዜው ዞር አለ እንደተባለለት ለጊዜው ዞር ያለው ግን ቢሆንለት መምጣቱ አይቀርም። በእግዚአብሔር ቃል እውነት የጸናና የጎለመሰ የበረታ ግን እነዚህን ፈተናዎች ማለፍ ይችላል። ክብር ለኢየሱስ ይሁን። ስለዚህ በሕይወታችሁ አንዳች ፈተና ሲመጣባችሁ ብሎ ጴጥሮስ እንደተናገረ አንዳች ፈተና በመጣ ጊዜ እንደሆነ ዱብዳ አትቁጠሩት። የእግዚአብሔር መንፈስ ከእናንተ እንደራቀ አትቁጠሩት። ይልቁንስ ለሚሻል ክብር ስለሚሆን፣ ክብር ለማን ይሁን? ለሚሻል ክብር፣ ከፍ ላለ ክብር፣ ለመጎልመስ ለመጠንከር የሚመጡ ናቸው እንጂ ከዛ የተለዩ አይደለም። በብሉይ ኪዳንም የምንማረው እውነት ይሄ ነው፣ የእግዚአብሔር አሰራር። እስራኤሎች ወደ ተስፋይቱ ምድር ከመግባታቸው በፊት ጨው ያለ ምድረ በዳ ላይ ወሰዳቸውና የዕለት እንጀራ ጥያቄ ነበር። ለዕለቱ እኮ ይመጣል፣ የሚያሳስባቸው ለነገ ነው። የነገ ነገር እሺ፣ ዛሬ ታለፈ ተኖረ፣ ነገስ ይላሉ። ኢየሱስ እንዳስተማረው ቢሆን ለነገ ክፋቱ ስለሚበቃው በነገ ላይ ያለ እግዚአብሔር ነገን ያስመልጣቸዋል። ክብር ለኢየሱስ ይሁን። እግዚአብሔር የዛሬ አምላክ ብቻ አይደለም፣ የነገም አምላክ ነው። ዛሬ የታመናችሁበት የታደጋችሁ እግዚአብሔር በነገም ላይ ከእናንተ ጋር ሊሆን የታመነ ነው። ክብር ለኢየሱስ ይሁን። The only thing የእናንተ አካሄድ ግን ከመንፈስ ቅዱስ ጋር ይሁን፣ ከእግዚአብሔር ሐሳብ ጋር ይሁን፣ ከፈቃዱ ጋር ይሁን። ጌታችሁ መድኃኒታችሁ ኢየሱስ ክርስቶስ ሲሆን ያያችሁት እሱ ነውና እርሱን ምሰሉ ብሎ ይናገራል። ክብር ለኢየሱስ ይሁን። ስለዚህ የጠበቀ የቀረበ ግንኙነት እንደነበረው ኢየሱስ ሉቃስ ጠቅሶ ያስተምረናል። ስለዚህ ከሌሎች የወንጌላት ጸሐፍት ይልቅ በመንፈስ የበረቱ በጸሎት የተጉ ሰዎች እንደነበሩ እየጠቀሰ የሚያሳየንም ሉቃስ ነው። ሶስተኛ ሉቃስ በተለየ ሁኔታ ያሳየን የመላእክት አገልግሎት ነው። ከሌሎች የወንጌል ጸሐፍት ይልቅ የመላእክት አገልግሎት ያሳየናል። ግን በጣም ደስ የሚለው አንድም ቦታ ላይ እነዚህ መላእክቶች በሰው ሲታዘዙም በሰው ሲጠሩም ግን አናያቸው።
ኢየሱስ ክርስቶስን መላእክቶች መጥተው ያገለግሉት ነበር ብሎ ይነግረናል። እንግዲህ ሌሎች ሰዎችንም መላእክቶች እየመጡ ሲያገለግሉ ያሳየናል። በኢየሱስ ክርስቶስ አገልግሎትም መላእክት መጥተው ይረዱት እንደነበረ፣ ሲጸልይ መልአክ መጥቶ አበረታው እንደሚል እንደሱም ሲያደርጉ ያሳየናል። አንድም ቦታ ላይ ግን ኢየሱስ መላእክቶችን ሲጠራ ግን ሰምተን አናውቅም። አንድም ቦታ ላይ ግን ለእርዳታ መላእክቶችን ሲያዝ አናይም። ስለዚህ ኢየሱስ ክርስቶስ የሚያስተምረን ቢኖር ራሱም እንዳስተማረው ወንድማችሁን አትስደቡት ወይም አትርገሙት፣ ምክንያቱም እሱን የሚጠብቁ መላእክቶች በሰማይ ያለውን አባታችሁን ያዩታልና አለ። ክብር ለኢየሱስ ይሁን። ስለዚህ በቅዱሳን ዙሪያ መላእክቶች አሉ፣ እውነት ነው። ክብር ለጌታ ይሁን። ላናያቸው እንችላለን። መልእክተኞች አገልጋዮች ሆነው እንደሚረዱም መጽሐፉ ይነግረናል። እነዚህ ግን በሰው አይታዘዙም። እነዚህ ግን በሰው ፈቃድና ፍላጎት የሚጠሩ አይደሉም። የሚያደርጉት ነገር የተሰጣቸውን mission ማድረግ ነው። መነጋገር ካለባቸውም ስትነጋገሩ ታያቸዋላችሁ። ስለዚህ ሉቃስ ኢየሱስ ክርስቶስን መላእክቶች ያገለግሉት ነበር ብሎ እንደነገረን የመላእክቶች አገልግሎት ከቅዱሳን ጋር በሐዋርያት ሥራ ሲያስቀጥለው ደግሞ እናያለን። አንድም ጴጥሮስን ከእስር ቤት ያስወጣው መልአክ መጥቶ እንዳስወጣው ይነግረናል። አንድም መላእክቶች ያገለግሉ እንደነበረ የምናየው ጴጥሮስን ያስጠራው ቆርኔሌዎስ ንግግር ያደረገው መላእክቶች መጥተው ነው። ጸሎቱ ተሰምቶልሃል፣ ያደረግከውን ነገር ተሰምቶልሃል፣ ለመታሰቢያ ሆኖልሃል። አሁን ግን የእውነትን ወንጌል እንዲነግርህ ሰው አስጠራ ብሎ ጴጥሮስ ጋር እንዲልክ መጥቶ ያናገረው መልአኩ ነው። ባይሆን ያልገባውን ነገር ቆርኔሌዎስ ይጠይቅ ነበር። ላልገባው ነገር መልአኩ የተሰጠውን ያህል ሲያነጋግረው እናያለን። ከዚህ ውጭ ብዙ የምናየው ነገር የለም። መላእክቶች ከእግዚአብሔር ዘንድ መጥተው ተልከው እንደሚያገለግሉ ግን ሉቃስ በወንጌሉ ነገረን፣ በሐዋርያት ሥራም ላይ ነገረን። ስለዚህ አንድ ነገር እናምናለን። እግዚአብሔርን በሚፈሩት ዙሪያ የእግዚአብሔር መላእክቶች በዚያ አሉ። ክብር ለኢየሱስ ይሁን። ይሄ የመጽሐፍ ቅዱስ እውነት ነው። ሉቃስ ግን አበክሮ የነገረን ሊያገለግሏቸው የታመኑ፣ ስለዚህ አትፍሩ ነው። እልፍ ሰራዊት በእናንተ ዙሪያ አሉ። ክብር ለኢየሱስ ይሁን። ሰማይ ከሰማያት በላይ ያለው ሰማይ ሊይዘው ያልተቻለው እግዚአብሔር ከእናንተ ጋር ነው። ሰራዊቱ ደግሞ እናንተን ይጠብቁና ያገለግሉ ዘንድ የሚልክ እግዚአብሔር በአዲስ ኪዳንም እንዲሁ ይሰራል። ኢየሱስ ለዘላለም ጌታ ነው። ግን አንድ ነገር ግን አንስትም፣ ወደ መላእክት አምልኮ እንፈቀቅ አንልም፣ ከፍ ብለንም እንዘዛቸው አንልም። መላእክቶችን በፊት አዝልሃለሁ የሚል ጸሎቶች እሰማለሁ አልፎ አልፎ። መጽሐፍ ቅዱሳዊ መሰረቶች የላቸው፣ ወኔ ናቸው፣ ምኞት ናቸው። አንዳንድ ጊዜ ልጅነት ያስገኘልን የሚመስለን መብት ግን ደግሞ የማይተገበሩ ነገሮች ትውልድን ከማሳት በዘለለ ምንም እናደርገው ነገር የለም። ይሄም ደግሞ ሌላው ደግሞ አብረን ማያያዝ ያለብን ነገር ምንድን ነው? ወደ መላእክት አገልግሎት ፈቀቅ እንበል ወይ? No። እንደውም ሉቃስ በንጽጽር ሐዋርያት ሥራ ላይ ሲነግረን እንደዚህ ይለናል። እግዚአብሔርን ባመሰገናችሁት ጊዜ መስዋዕታችሁ ይቀበል ዘንድ ራሱ እግዚአብሔር ይመጣል። ለሆነ ነገር የለመናችሁት ጊዜ ግን መስዋዕት ስለሌለ መልአክ ቢልክ በቂ ስለሆነ መልአክ ይልካል ብሎ የሚያስተምር ይመስላል። እንዳውም ሉቃስ፣ ክብር ለኢየሱስ ይሁን። የሐዋርያት ሥራ ምዕራፍ 12 እና ምዕራፍ 16 ጥሩ ማነጻጸሪያችን ነው። ጴጥሮስ እስር ቤት ተጥሎ በነበረ ጊዜ ጴጥሮስ ተኝቷል። እግዚአብሔር ይወቀው ለምን እንደተኛ። አንዳንዶች እንቅልፋም ሆኖ ነው ይላሉ። አንዳንዶች ግን እግዚአብሔር እንዳው ከሚዘባልድ ከሚስት እንቅልፍ ጥሎበት ሊሆን ይችላል። ስላለማላውቅ ምንም አልልም። ግን ተኝቶ ነበር። ጥብቅ ሆነ ጥበቃ እየተደረገለት ተኝቶ ነበር። በቤተ ክርስቲያን ግን፣ በቤተ ክርስቲያን ተብሎ የተጻፈው የነ ማርቆስ ቤት ነው። በነ ማርቆስ ቤት ግን ጥብቅ የሆነ ጸሎት ስለ ጴጥሮስ ወደ እግዚአብሔር ይደረግ ነበር። እንግዲህ ወደ እግዚአብሔር ከሆነ እባክህ አባት ሆይ ፈቃድህ ይሁን፣ ወንድማችን ያዕቆብ ተገድለዋልና በዚህም አይሁድን ደስ እንዳሰኛቸው አውቆ ሄሮዶስ አሁንም ወንድማችንን ጴጥሮስን ሊገድለው ስለሆነ አገልግሎቱ አላለቀም፣ እባክህ ልንሰራው የሚገባ ስራ አለና ወንድማችን ፈቃድህ ይሁን ይፈታ እያሉ የሚጸልዩ ይመስለኛል። ጥብቅ የሆነ ጸሎት ሲደረግ ወደ እግዚአብሔር፣ እግዚአብሔር አንድ መልአክ ብቻ መላክ በቂው ነው። ሁሉን እየከፈተ ይዞት ወጣ። ጴጥሮስ አያውቅም ነበር። ክብር ለኢየሱስ ይሁን። ስለዚህ የመላእክት አገልግሎት ከእግዚአብሔር ዘንድ የሚታዘዝ እንደሆነ እናያለን። ምዕራፍ 16 ግን ጳውሎስና ሲላስ እስር ቤት ተጥለው ነበር፣ ለዛውም ያለ ወንጀላቸው፣ ለዛውም በሴቲቱ የነበረው አለቃ ገዢ መንፈስ አነቃንቆባቸው እስር ቤት ተጣሉ። ሲነግረን ስለ እነሱ ደግሞ ሉቃስ ጳውሎስና ሲላስ ግን በውድቅ በመንፈቀ ሌሊት ላይ ታስረው ሳሉ እግዚአብሔርን በዜማ ያመሰግኑት ነበረ። እስረኞቹም ሁሉ ያደምጧቸው ነበር። ደጆች ሁሉ ተዘግተው ባለበት ሁሉም ታስረው ሳሉ ማንም ተስፋ በማይደረግበት በመንፈቀ ሌሊት ጳውሎስና ሲላስ ሲያመሰግኑ ነበር።
መስዋዕቱን ማንም እንዲቀበልለት የማይፈልግ እግዚአብሔር ራሱ መጣ። ክብር ለኢየሱስ ይሁን። ሐዋርያት ሥራ ምዕራፍ 16 ላይ ሲነግረን የወህኒው መሰረት ተናወጠ ይላል። ጴጥሮስም ወህኒ ቤት ነበረ፣ ጳውሎስና ሲላስ ወህኒ ቤት ነበሩ። ልዩነቱ ምንድን ነው ሲባል እዛ ጋ የተደረገው ጥያቄ መልስ እግዚአብሔር ተባለ፣ መልአክ በቂ ነው። ክብር ለኢየሱስ ይሁን። እዚህ ጋር የተደረገው ግን መስዋዕት ነው የቀረበው። የምስጋና መስዋዕት ሲቀርብለት፣ የተወደደ የምስጋና መስዋዕት እግዚአብሔር ሲቀርብለት፣ መስዋዕቱን ያሸት ዘንድ መልአክ የማይልክ እግዚአብሔር ራሱ በክብሩ መገኘት ሲጀምር እሱ ፊት መቆም የሚችል ምንም ነገር የለምና ደጆች ሁሉ ተከፈቱ፣ የሁሉም እስራት ተፈታ። ክብር ለኢየሱስ ይሁን። ስለዚህ ሉቃስ ኢየሱስን መላእክቶች ያገለግሉት ነበር ብሎ ሲነግረን ወደ መላእክት አገልግሎት ፈቀቅ እንዳንል ግን በልንጽጽር ደግሞ እዚህ ጋር የሐዋርያት ሥራ ላይ ሲያሳየን እንደውም እናንተ ምስጋና ይብዛላችሁ ይላችኋል። ክብር ለኢየሱስ ይሁን። ምን ይብዛላችሁ? እግዚአብሔርን ባመሰገናችሁት ቁጥር መስዋዕታችሁን ይቀበል ዘንድ፣ ያቀረባችሁለትን መስዋዕት ይቀበል ዘንድ ራሱ እግዚአብሔር ይገኛል። ክብር ለጌታ ይሁን። ያገለግሏችሁ ዘንድ ግን መላእክቶች ይልካል ብሎ ይናገራል። ስለዚህ አሁን አሁን የመላእክትን አገልግሎት በሚመስል ፈቀቅ ያሉ ነገሮች ስላሉ ከወንጌል ለካስ አንጻር ስናየው ጳውሎስ ለዚህ፣ ሙሴ ለዚህ ነው በፊታችን መልአክን ልካ በፍጹም አንፈልግም፣ አያዋጣም አለው። አያዋጣም። የሚያዋጣው ያንተ መውጣት ነው። ምክንያቱም መላእክቶች በባህሪያቸው ከተሰጣቸው ተልእኮ ውጭ ምንም ነገር አይፈጽሙም። ባህሪያቸው የተሰጣቸውን ብቻ ነው አድርገው የሚወጡት። እግዚአብሔር ራሱ ሲመጣ ግን የሁሉም እስራት ይፈታል። ክብር ለኢየሱስ ይሁን። ምክንያቱ እግዚአብሔር ሁሉ በሁሉ ነውና የእርሱ መገኘት የሁሉም መልስ ያስገኛል። ክብር ለጌታ ይሁን። የጠየቃችሁት ብቻ ሳይሆን ላልጠየቃችኋቸውም ነገሮች በሙሉ መልስ አለ። ለሌላም ሰው መዳን አለ። ክብር ለኢየሱስ ይሁን። መልአኩ ግን ጴጥሮስ መጥቶ ባስፈታው ጊዜ ሄሮድስም ሞተ፣ ጥበቃዎችም ናቸው የተቀጡት። በነ ጳውሎስና ሲላስ ግን እግዚአብሔር መጥተዋልና እስረኛው ሳይቀር ዳነ። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ በመላእክት አገልግሎቱ ምን ይመስል እንደነበረ ስለሚያሳየን መላእክቶች እኛ የምናዛቸው ሳይሆን ከእግዚአብሔር ዘንድ ተልከው ግን የሚያገለግሉን እንደሆነ እናያለን። ስለዚህ ምን እንሆን? አንፈራም። ክብር ለኢየሱስ ይሁን። አናያቸውም እንጂ እልፍ አላፋት መላእክቶች ያገለግሉን ዘንድ በዙሪያችን እንዳሉ፣ ለዛውም ለእግዚአብሔር ክብር እንዳሉ ግን እናስተውላለን። ኢየሱስ ለዘላለም ጌታ ነው። እንግዲያውስ ከሉቃስ ወንጌል በተለየ ሁኔታ የነገረን ምንድን ነው ስንል፣ በተለየ ሁኔታ የምነግራችሁ ኢየሱስ የጸሎት ሕይወት ነበረው። Non-stop የጸሎት ሕይወት ነበረው። ሲጸልይ ግን ለራሱ ራሱን ለፈቃዱ ለማስገዛት ነው እንጂ የሚፈልገውን ለማግበስበስ አልነበረም። ይኸው ጸልዮ ሲወርድ ይሁዳን ጠራው። ይኸው ደግሞ የአባቱ ፈቃድ በሕይወቱ ይፈጸም ዘንድ ነው። ስለዚህ ስትጸልዩ አባት ሆይ ፈቃድህ ይሁን ብላችሁ ጸልዩ የሚል መልእክት ያለው ይመስላል። እውነታው እሱ ስለሆነ፣ ስለዚህ የጸሎት ሕይወት ይኑራችሁ ይላል። ኢየሱስ ክርስቶስ ሕይወቱ በመንፈስ ቅዱስ የተደገፈ ነበረ፣ ሕይወቱም አገልግሎቱም ብሎ ያሳየንና የእናንተም ሕይወት በመንፈስ ቅዱስ የተደገፈ ይሁን። እናንተ ታውቁታላችሁ፣ ለምን? በእናንተ ውስጥ ስላለ ከእናንተ ጋርም ስለሆነ። ዓለም ግን ስለማያየው አያውቀውም። ስለዚህ ለቤዛ ቀን የታተማችሁት ቅዱሱ መንፈስ በእናንተ ያድር ዘንድ የመጣው አታሳዝኑት። ይልቁንስ ራሳችሁ እሱን ከምትመሩት ይልቅ እሱ እንዲመራችሁ ራሳችሁን አስገዙለት። ይሄ እንዴት ሊሆን ይችላል ሲባል በጸሎት ሕይወት ራሳችን ባስገዛን ጊዜ የመንፈስ ቅዱስ ሕልውና more እያወቅነው እንሄዳለን። በቃሉ ቃሉን ለማጥናትና ለማንበብ በተጋን ቁጥር medium ኡ እሱ ነው፣ መገናኛው እሱ ነው። የምናገኝበት መስመር በዚያ ስለሆነ የመንፈስ ቅዱስ ሕልውና በሙላት ይሆናል። ኢየሱስ እንዲህ ሕይወት ነበረውና የእናንተም ይሁን ይላል። ክብር ለጌታ ይሁን። ሶስተኛው የመላእክት አገልግሎት የነገረን ነው። ኢየሱስ ክርስቶስን መላእክቶች ያገለግሉት ነበር። ስለዚህ እናንተም ሊያገለግላችሁ የአባቴ ፈቃድ ነው የሚል መልእክት አለው። ኢየሱስ ክርስቶስ ጌታ ነው። ግን እንዳትስቱ፣ መላእክቶች ግን እናንተ አታዟቸውም። እንዳትስቱ፣ መላእክቶች ግን በፈለጋችሁ እናንተ ስለጠራችኋቸው አይመጡም። አሰራሩ አይደለም። አሰራሩ አንድ እዝ ነው ያለው። የመላእክቶች የማዘዣ ጣቢያ ሰማያዊ ብቻ ነው። ክብር ለኢየሱስ ይሁን። ማዘዣ ጣቢያው ከሰማይ ነው። ከተሰጣቸው ውጭ ደግሞ ምንም ማድረግ አይችሉም። ምክንያቱ እንደ ሳተው መሳት ስለማይፈልጉ። ክብር ለአምላካችን ለእግዚአብሔር ይሁን። ሲጨርስ ሉቃስ መጨረሻ ላይ ወንጌልህ እስቲ ንገረን ምንድን ነው ስትሉት፣ አይገርምም? የኔ ወንጌል፣ የጻፍኩላችሁ ወንጌል የደስታ ወንጌል ነው ይላቸዋል። የደስታ ወንጌል ለምን ስትሉት፣ መላእክቶችም ዘመሩ፣ እረኞችም ደስ አላቸው፣ መላእክቶችም ደስ አላቸው። ለምን ሲባል መድኃኒት ስለተወለደ። ስለዚህ በዚህ ወንጌል ደስታ አለ ይላቸዋል። ክብር ለኢየሱስ ይሁን። ክብር ለማን ይሁን? አንድ ሰው በዳነ ጊዜ በሰማይ ታላቅ ደስታ አለ ይላቸዋል። ሉቃስ ነው የሚነግረን ይህንን። ለካስ ይሄ ወንጌል የደስታ ወንጌል ነው። ክብር ለኢየሱስ ይሁን። ኢየሱስም ራሱ ደስተኛ ነበረ። ክብር ለጌታ ይሁን። በመንፈስ ሐሴት ያደርግ ነበርና ደስ ከመሰኝ አባት ሆይ ይህንን ከጥበበኞችና ከአዋቂዎች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ ብሎ ደስታውን ኢየሱስ ይገልጥ ነበር። በክርስቶስ ያለው ሕይወት የደስታ ሕይወት ነው ይለናል። ክብር ለአምላካችን ለእግዚአብሔር ይሁን። ጌታ ቢፈቅድ ሳምንት የዮሐንስን ወንጌል እናየዋለን። በዮሐንስ ወንጌል ኢየሱስ ክርስቶስ ሕይወቱና አገልግሎቱ እንዴት ታይቶ ይሆን? አንዳንዶች በተለይ ምዕራፍ 1 ቁጥር 1 ላይ አንድ ነገር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የምትል ነገር አለች። እና እችኛዋ ቃል ሎጎስ ከምትለው ወስደው ሎጎስ የምትለው ቃል አሁን በዚህ ዘመን በብዙ ሰማታለሁና ውዥንብር የምትመስል ስትፈጥር፣ አንዳንዶች ደግሞ የሆነ ነገር ሲመስሉ እናያልና ጌታ ቢፈቅድ ኢየሱስ ክርስቶስ ሕይወትና አገልግሎቱ ምን ይመስላል? ከዛ ውስጥ እኛስ የምንማረው ምንድነው? ሳምንት እናያለን። እግዚአብሔር የዛን ቀን ይበለን። እንጸልይ።